ሽንቴ እንድታሸኝ ፈልጌ ነበር።
እንዴት ነው አንተ የሚሸነው?
እ?
ማለቴ እንዴት ነው የሚሸነው?
አዎ አሳይሻለሁ እኔ step ኡን፣ ግን አንቺ ትተባበሪኛለሽ? እ? ከበደሽ ከበደሽ?
አዎ ከባድ ነው።
እውነት ግን ፈቃደኛ ነሽ ልታሸኝ?
አዎ።
Hi፣ ርካሽ የመደወያ ጊዜ እንዲሁም ከበቂ በላይ የስልክ ኢንተርኔት አገልግሎት ተጠቃሚ መሆን ይፈልጋሉ? እንግዲያውስ አሁኑኑ ታች ያለችውን link በመጫን ከማይኮል ግሎባል የ30% ቅናሽ አገልግሎት ተጠቃሚ ይሁኑ። አሁኑኑ ይጫኑ።
ሰላም ጤና ቤተሰቦች፣ ማይኮ ነኝ። ዛሬ በዚህ ቪዲዮ ለሰው ልጅ ሁሉ አንድ ህይወትን ላሳያችሁ እፈልጋለሁ። የሰው ልጅ ድንገት ሟች እንደሆነ እንደ ተረት ምሳሌ የተወሰደ ይመስለኛል። ምክንያቱም ዛሬ ላይ የሰው ልጅ ድንገት ሟች የሆነ ሰውነት ላይ ሆኖ በገንዘብ ሲመካ፣ በግፍ የሰው ልጅ ሲገድል፣ በዘር በብሔር ራሱን አከፋፍሎ ሲመካ፣ ኃይለኛነቱን ሲነግርህ፣ በድፍረት ሲሰድብ፣ ሲያንቋሽሽ፣ ይህ ሰው ያለ ሰው ምንም እንደሆነ እንዴት ያስባል? ዛሬ ላይ ጤነኛ ስለሆንን መሮጥ መቆም መቻላችን፣ በግራ በቀኝ ከፊት ከኋላ የሰው ልጅ በግፍ ሞተ፣ እናት ከልጇ፣ ወንድም ከወንድሙ፣ ዘመድ ከዘመዱ በሞት ሲለያዩ፣ ለዛውም በሰው ልጅ ነፍስ ስትነጠቅ፣ አንተ ሰው ወይ የምትገለው፣ ዘር በብሔር የምትከፋፍለው፣ በገንዘብ በጡንቻ አንገቱን የምታስደፋው ይህን ሰው ለህይወትህ ትርጉም ካጣህበት ካለህ ከሰውነት ክፍል አንዱ እንደ ጎደለህ አድርገህ አሁን ባለህበት ህይወት ውስጥ በድንገተኛ ገጠመኞች ልንሞትም እንዲሁም ከሰውነታችን ክፍሎች አንድ ነገር ልናጣ እንችላለን። እስኪ ትንሽ መማማር ከቻለን፣ ካለንበት ካልተገባ ህይወት መመለስ ካስቻለን፣ በዛሬው ፕሮግራሜ እዚህ የተቀመጥኩበት ዊልቸር ላይ ሁኜ እግሬ መንቀሳቀስ እንዳልቻለ ሰው ቀኑን ሙሉ የማደርጋችሁን ውሎ በዚህ ህይወት ውስጥ እያሳለፍኩ ላሳያችሁ። ለማንኛውም በዚህ ቪዲዮ ልብ እንድትሉልኝ የምፈልገው ነገር በዚህ ህይወት ያሉትን ቤተሰቦች ምን ያህል ማገዝ እንደሚኖር፣ እንዲሁም በእኔ ህይወት ውስጥ ስወጣ ስገባ የማያቸው ትርጉም ያልሰጠዋቸውን ሰዎችን አሁን ላይ ትርጉም የማገኝባቸውን ሰዎችን አሳያችኋለሁ። አብራችሁን ቆዩ። እናንተም በተወሰነ መልኩ ራሳችሁን እንድታዩበት እፈልጋለሁ።
ሰው መሰረቱ መቼ ይለያያል?
የሚገርማችሁ ቤተሰቦች፣ በፊት እንደ ልብ የፈለኩበት ቦታ መሄድ እችላለሁና ዛሬ ላይ እንግዲህ ያው እግሬ እንደማይችል ሰው፣ እግሬ መንቀሳቀስ እንዳልቻለ ሰው ሁኜ ይሄን ህይወት እየሞከርኩት ነው። እች ትንሽዬዋ ነገር እንግዲህ እንዳልወጣ አድርጋኛለች። ያያችሁ ነው። በስባ ያለንን ጤና ለመጥፎ ነገር ተጠቀምንበት እንጂ እንዲህ ስንሆን ነው የሚገባን። እዩት። አሁን ከዚህ አንድ ቦታ መሄድ ፈልጌያለሁ፣ ገንዘብ መውጣት ፈልጌያለሁ። ATM እንግዲህ እንደዚህ እዛ ለመድረስ አስቸግር። ታዲያ ይህን ተሰባሪ ሰውነት ይዘን ነው የምንኮረው? ይህን ተሰባሪ ህይወት ይዘን ነው አልሞትም የምንለው? ይህን ተሰባሪ ሰውነት ይዘን ነው ቂመኛ የሆን ነው? እውነቴን ነው የምላችሁ። የምንገፋው፣ የምናስጨንቀው፣ አንገቱ የምናስደፋው ሰው በዚህ ሰዓት ካላገዘን ማንም ገንዘብ አያድን፣ ገንዘብ የምትፈልገው ቦታ አያደርስም፣ ገንዘብ እንደ ልብ እንድትሮጥ አያደርግህም። በዚህ ሰዓት የፈለግኩትን ነገር ለማድረግ ወጥቼ ያለ ሰው ምንም ማድረግ አልችልም። በፊት ብቻዬን የፈለግኩበት ቦታ ተንቀሳቅሼ እመጣለሁ። አሁን ላይ ግን እችላለሁ። እስኪ እንየው። ATM ገንዘብ ማውጣት ፈልጌ ነበር። እዚህ ላይ መውጣት አልችልም። እንዴት ማውጣት ይቻላል ታዲያ?
ሰው ካለ ልትወጣ ትችላለህ። ሰው ከሌለ
ወይ ልስጥና ATM ን ብር ታወጣልኛል? 31 29 የፈለግከው ባንክ አንዱ ላይ አውጣልኝ። 31 29። እንግዲህ ቤተሰቦች ይህ ነው ገንዘብ ኑሯችሁ በገንዘባችን ገንዘባችሁንም ሊያደርግላችሁ አይችልም። ሰው ያስፈልጋችኋል። ገንዘብ ስላለን ከሰው በላይ ነን ብለን አናስብ። እንዴት ነህ? ሰላም ነው። እንትን ውሃ ፈልጌ ነበር የሚጠጣ ነገር። ሱቅ እዛ ጋር። አዎ፣ እዛ ድረስ። እሺ፣ እሺ። ቤተሰቦች እየጠበኩት ነው። ውሃ ግዛልኝ ብየዋለሁ። ወንድም ይገዛልኝ። ይችል ላንተ ስላት ይሄንንም ያዘው ላንተ። ችግር የለም የምር ችግር። እንዴት ነህ? አማን ነው። ትንሽ ታግዘኛለህ ወደኋላ? አመሰግናለሁ። እኔ የምልህ ግን ይቅርታ አንዴ፣ ብሔር ምንድን ነው? ብሔር ምንድን ነው?
ብሔር የለም። ለምን ልታግዘኝ ፈለክ? በእውነት አመሰግናለሁ። Respect በጣም እሺ። Thank you። በቃ እዚህ ድረስ በቃ አመሰግናለሁ። Thank you። እሺ ቤተሰቦች፣ አሁን በቀጣይ ይህን የምታዩት መኪና እዚህ ጋር አቁሜ መንገደኞችን እዚህ ውስጥ እንዲያስገቡኝ እጠይቃለሁ። አንድ ነገር ደግሞ በዚሁ ላስተላልፍላችሁ እፈልጋለሁ። እሱም ምንድነው? በህይወታችሁ ውስጥ በጣም የምትኮሩበት፣ አሪፍ የሚያስብላችሁ፣ ሀብታም የሚያስብለን ብዙ አይነት መኪኖች ልንገዛ እንችላለን። ለምሳሌ ይሄ መኪና 9 ሚሊዮን ብር ነው የሚሸጠው። እስከ 20 ሚሊዮን ብር፣ እስከ 30 ሚሊዮን ብር እንነዳለን። ከዚህ መኪና በላይ ግን በዚህ ህይወት ውስጥ ተሰባሪ ሰውነት ስለያዝን ድንገት አንዱ አካላችን ስለጎደለ ብቻ የያዝነው መኪና፣ የገዛነው መኪና አንስቶ እዚህ ውስጥ ያስገባነው ሰው ያስፈልገናል። ያቸው ስለዚህ አሁን በዚህ ሰዓት ውድ መኪና ነበረን። አሁን ግን በዚህ ሰዓት ከገዛነው ውድ መኪና ይልቅ የሚያስፈልገን ሰው ነው። ሰው እዚሁ የገዛነው መኪና ውስጥ እንዲያስገባን እስኪ ሞክራለሁ የሚሉኝን ደግሞ ታያላችሁ። ልገባ ፈልጌ ነበር ውስጥ አግዙ በዚህ ውስጥ ለመግባት እንዴት ነው? አለቃ ቆይ ይቅርታ ግን መጀመሪያ በጣም አከብርሃለሁ። በጣም እወድሃለሁ። በጣም ነው የማከብርህ ለማገዝ ፈቃደኛ ስለሆንክ። እሺ እሺ፣ እንዲሆን ከፍ አይ ትንሽ ደገፍ ብቻ ነው እወጣለሁ። እግዚአብሔር ይስጥልኝ። አመሰግናለሁ የኔ ጌታ። እሺ እዚህ ልገባ ፈልጌ እኮ ነው። እሺ በሯን ክፈት። እሺ ሰላም ነህ ግን ወንድሜ? አመሰግናለሁ በጣም። ማን ልበል ስምህን? ይቅርታ። ሚኪ። በጣም thank you። ብሔር ምንድን ነው ግን ሚኪ? ብሔር ምንድን ነው? ኢትዮጵያዊ ነህ? ልታግዘኝ ፈለግ? ምንም ነገር ቢኖርህ የሚያግዝህ ብዙ ሀብትም ቢኖርህ ሰው ግን ይቀድምብሃል። እንዲህ ልትሆን ትችላለህ ድንገትና በዚህ ህይወት ውስጥ ሰው ልጅ የሚያስፈልገው የሚል ሀሳብ የሰራው መልካም ሆኖ ላግዝ ስላልከኝ አመሰግናለሁ። Thank you። Social experiment ሰራው እዛ ጋር። Thank you። እማ ሰላም ነው? አንድ ይቅርታ እባክሽ። እንዴት ነሽ? አለው። አንድ ነገር ላስቸግርሽ ብዬ ነው። ፈቃደኛ ነሽ? ይቅርታ ሽንቴ እንድታሸኝ ፈልጌ ነበር።
እንዴት ነው አንተ የሚሸነው?
እ?
ማለት እንዴት ነው የሚሸነው?
አዎ አሳይሻለሁ እኔ step ኡን፣ ግን አንቺ ትተባበሪኛለሽ? እ? ከበደሽ? ከበደሽ?
አዎ ከባድ ነው።
እውነት ግን ፈቃደኛ ነሽ ልታሸኝ?
አዎ።
እሺ አመሰግናለሁ። ይቅርታ ላስቸግርህ። እንትን jar ከዚህ ልገዛ ፈልጌ ነበር። የ jar ውሃ jar አለ ትልቅ ውሃ አይደለም ገዝቼ እንዴት ልውሰደው ከበደኝ። አይ የሆነ ታግዘኛለህ ግማሽ ድረስ? አረ እዚሁ ጋር ነው። እሺ በእናትህ እማዬ jar ኡን ስጡኝ እስኪ። Jar በእናትህ ብር ይዣለሁ። እውነት ነው።
የጎረቤት ልጅ ቢሆን እኮ የጎረቤት ልጅ ቢሆን ችግር አለ?
እ? እሱማ ልክ ነህ። እዚህ ጋር ትጭነዋለህ ወይስ እንዴት ታግዘኛለህ ካላስቸገርክ? እውነት እሺ፣ thank you, thank you። ግን አንድ ጥያቄ ልጠይቅ ፈልጌ ነበር። ይቅርታ ቁጭ አልኩ። ይቅርታ ብሔር ምንድን ነው?
ብሔር እኔ እንጃ ከምን angle ጠየቅከኝ? እኔ ብሔር ምናምን የሚባለው ነገር ብዙ አይመችኝም።
አስባትተው አዎ፣ ግን አይ ለምን አገዝከኝ ብዬ ነው።
ያው ሰው አይደለ?
አይ ግን በፊት ከዚህ በላይ ብዙ እሸከም ነበር። ዛሬ ላይ ጊዜ እንደዚህ ያደርጋል አንዳንዴ።
አዎ ምን normal ነው።
Normal ነው።
Normal ነው።
በህይወቴ እናስበው ታውቃለህ?
እድሜ ይስጥ፣ እድሜ ይስጥ።
እ?
ከዚህ በላይም ተነስተህ የምትሄድበት ጊዜ ሊመጣ ይችላል።
አሜን። ግን በህይወት አስበው ታውቃለህ? ድንገት የሰው ልጅ እንዲህ ሊሆን እንደሚችል?
ያው እያየን ነው፣ በሰው እያየን ነው። በእኔ አድርስ ነው የምትለው።
አድርስ ነው።
አድርስ የምትለው።
አድርስ ነው። ስለዚህ ጤና ባለን ጊዜ ያው ሰውን ብናስቀድም ዛሬ እንዲህ ስለሆንን ሰው ይቀድማል፣ ሰው ያግዛል፣ ሰው ከጎን ይሆናል የሚል ሀሳብ ያስተላለፍኩ ነው እና ታግዘኝ። በጣም አመሰግናለሁ። አንድ ነገር ልነግርህ ነው። Social experiment የሰራው ነው። ሰው ይቅደም የሚል ሀሳብ ላይ ፕሮግራም እየሰራው ነው። ሰው ከምንም በላይ ነው። ገንዘብ ስላለ ገንዘብ የትም አያደርስልም ውሃውና፣ ዝና ስላለ ዝና የትም አያደርስም። ሰው ግን በቂ ነው። በዚህ ሀሳብ ላይ ቪዲዮ እየሰራው ነው ለማለት ነው። ቤተሰቦች ድካሙ ድካም አይደለም፣ የምሬ ነው የምላችሁ። ከዚህ በፊት እንግዲህ የፈለኩበት ውዬ ወደ ቤት መግባት እፈልጋለሁ እና ያለ ሰው ወደ ቤት መግባት እችላለሁ። እዩት እስኪ አዲ ንገባ። እንዴት መግባት ይችላሉ? አዲ ይሄ እንዴት ያስገባኛል እኮ? ክፈችልኝ። Thank you። በቃ እንዲህ መግባት ይችላል። እያያችሁ ነው ቤተሰቦች፣ እንዴት ሊሻገሩ ይችላሉ? ኑ ተመልከቱት። እንግዲህ ቤተሰቦች፣ ይህ ሰው ልጅ የሰራው ቦታ ነው። ግን ይህን እንዴት መሻገር ይችላል? አሁንም ያለ ሰው የሚሆን ነገር የለም። እስኪ አሁን ብቻዬን ልሞክር። ወይኔ ጉዴ! አማን ናማ እንዴ! ያለ ሰው ምንም እንደሆነ ታውቃለህ። ከዚህ በፊት ጠርቼ አላውቅም፣ አናግሬ አላውቅም። አስገባኝ። እያያችሁ ነው። አሁን ብቻዬን በሆነ እዚህ ቤት ውስጥ ሰው ባይኖር ከዚህ እዚህ እንኳን መሻገር አልችልም። በእውነት ነው የምላችሁ። በዚህ ቪዲዮ ምን ተማርኩ ታውቃለህ? ማለት በዚህ ህይወት ውስጥ ያሉ ቤተሰቦችን በጣም በብዙ ነገር ማገዝ እንዳለ ብዙ ነገሮች ቤተሰቦች ዛሬ እየሞከርኩ አሳይቻችኋለሁ። እንግዲህ ሌላው ደግሞ ያለ ሰው ጋ ላይ መውጣት አይቻልም እና በዚህ ህይወት ውስጥ ያሉ ቤተሰቦች እንዴት እንደሚሆኑ እንግዲህ በዚሁም እንደምትማሩበት አልጠራጠርም። ግን እዚህ ጋር ለመውጣት ፈለግኩ ለመተኛት። አሁንም ያለ ሰው የሚሆን ነገር የለም። አማን ቤተሰቦች፣ ያያችሁትን ይመስል ነበር የዛሬው ቪዲዮ። በዚህ ቪዲዮ ብዙ ነገር እንደተማራችሁበት አልጠራጠርም። ያለ ሰው ምንም መሆን አንችልም። ሰው ያስፈልገናል። ሰው ሁሌ ከዙሪያችን መሆኑን እንውደደው። ይህን ሰው ደግሞ በዘር፣ በብሔር፣ በምንም አትከፋፍሉት። ሰው ሰው ነው። ሰው ለህይወታችን ሁሉ አስፈላጊ ናት። ዛሬ ላይ ያለ ሰው ምንም ነገር ማድረግ አልችልም። ማንኛውም በቀጣይ ቪዲዮ እንገናኛለን። እስከዛ ቻው።
Hi፣ ርካሽ የመደወያ ጊዜ እንዲሁም ከበቂ በላይ የስልክ ኢንተርኔት አገልግሎት ተጠቃሚ መሆን ይፈልጋሉ? እንግዲያውስ አሁኑኑ ታች ያለችውን link በመጫን ከማይኮል ግሎባል የ30% ቅናሽ አገልግሎት ተጠቃሚ ይሁኑ። አሁኑኑ ይጫኑ።